መቼም በዚህ ጊዜ የማንሰማው የለም። ከወደ ደቡብ አፍሪካ ፈጣሪን ለማሳየት 1600 ዶላር ክፍያ የጠየቀውን ፓስተር እናገኛለን። በአፍሪካ ተአምራትን እናሳያለን እያሉ ገንዘብ የሚሰበስቡ ነቢዮች እየተበራከቱ ነው። ከወደ ደቡብ አፍሪካም የተሰማው ዜናም በሃይማኖት ስም የሚነግዱ ሰዎች የደረሱበትን የማጭበርበር ጥግ ያሳያል። ፈጣሪን በገነት ለማየት ከፈለጋችሁ 1600 ዶላር መክፈል አለባችሁ ያለው ፓስተርም የሰሞኑ መነጋገሪያ መሆኑን ኦዲቲ ሴንትራል በድረገጹ አስነብቧል። ኤምሲ ቡድሊን የተባለ ፓስተር ምዕመናን ክፍያ መፈጸም ከቻሉ የማይታመን የሚመስሉ ተአምራቶችን ማሳየት እችላለሁ ባይ ነው። ፌስቡክ ላይ ያሰፈረው ለተአምራቱ የሚያስከፍሉ የዋጋ ዝርዝርም በማህበራዊ ሚዲያዎች ተቃውሞ አስነስቶበታል። ቡድሊ በስማርት ስልኮች መጻኢ ዕድላቸውን ማወቅ ለሚፈልጉ ሰዎች መፍትሄው በእጄ ነው ብሏል። ዕዳችሁን ማሰረዝ የምትፈልጉ ወደ እኔ ኑ የሚል መልእክትም አጋርቷል። በባዶ እጅ ወደ አምልኮ ቦታ መሄድ ግን ከተአምራቱ ጋር አያገናኝም። ኪሶ በብር ሞላ ብሎ መምጣት ይገባዎታል። በገነት እግዚአብሔርን ለመመልከት 20 ሺህ ራንድ ወይም 1600 ዶላር መክፈል ግዴታ ነው ይላል ፓስተሩ። ልክ እንደ ቴሌ ፓኬጅ የብር ተመን ወጥቶላቸዋል ተግባራቶቹ። ብድራችሁ እንዲሰረዝላችሁ የሚፈልጉ ምዕመናን ደግሞ 5000 ራንድ ወይም 290 ዶላር እንዲከፍሉ ዋጋ ወጥቶላቸዋል። በአምልኮ ቀን ማግስት ለማግባት የፈለገ ሰው 10 ሺህ ራንድ መክፈል ይኖርበታል ይላል ቡድሊን የለጠፈው የቅስቀሳ ፖስተር። በስማርት ስልኮቻቸው መጻኢያቸውን ለመመልከት ያሰኘው ወገኖችም 1660 ዶላርን ሊከፍል ግድ ይለዋል ይህን አገልግሎት ለማግኘት። ይህ ፓስተር የለጠፈው የአምልኮ ጉባኤና የተአምራት ዋጋ ዝርዝር በማህበራዊ ሚዲያዎች ሲዘዋወር ከፍተኛ ነቀፌታ ደርሶበታል። እርሶ የዶላሩ ነገር ያስጨንቆት እንጂ ፓስተሩ ተአምራቱ በእጁ ነው።